ዛሬ ለኢትዮጵያ የዴሞክራሲ ጅማሮ በአይነቱ ልዩ፣ በታሪክም ያልነበረ ዕለት ስለደረስን እንኳን ደስ ያላችሁ ማለት እፈልጋለሁ።
ታሪካዊ ያስባለውም ሁሉንም ያሳተፈ የቃል ኪዳን ሰነድ በመፈረሙ ነው። የቀደሙት ታሳሪዎችን ከመንግስት ጎን አስቀምጦ ለፊርማ አልጋበዘም። የአሁኑ ግን ሁሉንም ስለማሳተፉም አንስተዋል።
ለትግል፣ ለፖለቲካ፣ ለዴሞክራሲ ኢትዮጵያ ውስጥ ጊዜያቸውን ሕይወታቸውን የሰጡ ሰዎች ከምሽጋቸው ወጥተው፣ ከእስር ቤት ወጥተው፣ ከስደት ተመልሰው በጋራ ከ100 በላይ ፓርቲዎች የተፈራረሙበት ስለሆነ አንደኛ ያልተደገመ ታሪክ ነው። ሁለተኛ የሁላችሁም የትግል ውጤት ነውና በልኩ ሊወደስ በልኩም ሊነገር ይገባል ብዬ አምናለሁ።
ከቃል ኪዳን ማግስት ስነ ምግባር እንደመከተሉም ሁሉም የሰነዱ ፈራሚዎች ውበት ያለውና ኢትዮጵያን የሚያሻግር ስራ መስራት ይጠይቃቸዋል ብለዋል። ለሰነዱ መገዛትም ገለልተኛ በሆነ ትውልድ ዓይን ሲመዘን የማያሳፍር፣ በታሪክ መነጽር ሲፈተሽም ለአዎንታዊ ተግባር የቆምን መሆናችንን ስለሚያረጋግጥ ሁሉም ሰነዱን እንዲኖሩትም ጠይቀዋል።
ለሁላችንም ይህ የቃል ኪዳን ሰነድ፣ ይህ የፊርማ ስነ ስርዓት በልባችን የምናምነው፣ በአፋችንም በየሄድንበት ሰው ባለበትም በሌለበትም የምንናገረው የምንኖረው መሆን አለበት። ከዚህ ወጥተን ለጸብ፣ ለጥላቻ፣ ለክፉ ሀሳብ፣ ለመገፋፋት ከዚህ ውስጥ ቃላት እየመነዘርን ልዩነትን ለማስፋት ከተጠቀምንበት ኪሳራው ለእኛ ብቻ ሳይሆን ለሀገርም ጭምር ነው።
የፖለቲካ አመራሮች የሀሳብ መሪ ሆነው በሀሳብ ልዕልና ሀገርን ማሻገር አለባቸው ያሉት ጠቅላይ ሚኒስትሩ በርካታ የአፍሪካ ሀገራት ኢትዮጵያ አሁን ያለችበትን ሁኔታ አይነት ለመሆን ይመኛሉ፣ ልምድም ይጠይቃሉ። ለውጡን ያመጡና ለዛ የታገሉ ግን ያራክሱታል፣ ይህ ተገቢ አይደለም ብለዋል።
ይህንን ያመጡ፣ የታገሉ፣ የታሰሩ ሰዎች ግን የድል ጅማሮን በማራከስ ይጀምራሉ። አሁን ያለንበት ሁኔታ ኢትዮጵያ ውስጥ ላለፉት ዓመታት ታይቶ የማይታወቅ የሚዲያ ነጻነት፣ የፖለቲካ ፓርቲዎች ያሻቸውን የሚናገሩበት፣ አንዳንዴም በስሜት የሚነዱ እንደ መንግስት act የሚያደርጉበት ወጣ ያለ ጊዜ ነው። ትርፍ ሆኖ እንደሆነ እንጂ ያነሰ ነገር የለም። በማንኛውም መመዘኛ አሁን ላለንበት ጊዜ መምጣት ዋጋ የከፈላችሁ ሰዎች እንደ ድል አድራጊ ክብር ሊሰማችሁ ይገባል ብዬ አምናለሁ።
ህዝብ ከመንግስት እኩል ከተፎካካሪ ፓርቲዎችም የሚጠብቅ እንደመሆኑ የፖለቲካ አመራሮች የሚታዘብ ህዝብ ስላለና እኔና እኛ ላይ ያተኮሩ ንግግሮች ፓርቲዎችን ዋጋ ስለሚያስከፍሉ ነገን ከግምት እንዲያስገቡም ጠይቀዋል።
አሁን ያልታመናችሁ መንግስት ስትሆኑ ልትታመኑ አትችሉ። በጥቂት ያልታመነ በብዙ ሊሾም ስለማይችል፣ አሁን አንደበቱን ያልገራ፣ አሁን ኢትዮጵያዊነትን ከሱ group ከሱ መንደር አርቆ ማየት ያልቻለ ነገ መንግስት ቢሆንም ያው እንደሆነ የኢትዮጵያ ሕዝብ መገመት አይቸገርም። ያ ስለሆነ የሚወጣ እንጀራ ከምጣዱ ያስታውቃል ስለሚል የኢትዮጵያ ሕዝብ መንግስት ሆኖ ዲሞክራሲን የሚያሰፍን ድርጅት ከአሁን ስራው፣ ከአሁን ተግባሩ፣ ከአሁን ልምምዱ ስለሚያስታውቅ እስካሁን ለነበረው ጥፋት መወቃቀስ ሳይሆን ከዚህ በኋላ ባለው በትዕግስት፣ በመቻቻል፣ በአብሮነት ስሜት በጋራ እንድንሰራ ከአደራ ጭምር ላሳስባችሁ እፈልጋለሁ።
በሁሉም ክልሎች የፖለቲካ ምህዳርን ከማስፋት አንጻር ለውጥ መኖሩን ያነሱት ዶክተር አብይ ሁሉም የሚረካበት እንዲሆንም መንግስት ከፓርቲዎች ጋር ይሰራል ብለዋል። ህገ መንግስቱን ከማሻሻል ጋር ተያይዞ የሚነሱ ጥያቄዎችም ግለሰብና ጥቂቶችን ከማየት መሻገር እንደሚኖርበትም ጠቁመዋል።
የኢትዮጵያ ህገ መንግስት የክልል ህገ መንግስት አይደለም። እያንዳንዱ ክልል የራሱ ህገ መንግስት አለው። የኢትዮጵያ ህገ መንግስት ህገ መንግስት ሆኖ የሚቀርበው የሁሉም ኢትዮጵያውያን ፍላጎት ወይም የአብዛኛዎቹ ኢትዮጵያውያን ፍላጎት ለመመለስ እንጂ የእናንተን ክልል የእናንተን ብሔር ፍላጎት ለመመለስ እንዳልሆነ በደንብ ማስተዋል ይኖርባቸዋል። አስፈላጊ የምትሏቸውን ሀሳቦች በጽሁፍ በውይይት ካመጣችሁ በኋላ በተወካዮቻችን የማንግባባ ከሆነ በቀጥታ እያንዳንዱ ኢትዮጵያዊ ድምፅ እንዲሰጥበት ይደረግና አብዛኛው ኢትዮጵያዊ የወሰነው አንቀጽ ወይም ክፍል ህገ መንግስት ሆኖ ይቀጥላል እንጂ የኛ ሰፈር በሚያጸድቀው እንደማይሆን ወደፊትም ተስፋ ባናደርግ ጥሩ ይሆናል።
ሁሉም ፓርቲዎች ነገ መንግስት ሲሆኑ እንዳይቸገሩም ከወዲሁ ራሳቸውን በስነ ምግባር እንዲያንጹ መክረዋል። መንግስት ፓርቲዎችን በሀብት መደገፍ አለበት በሚል ለተነሳውም አንዳንዶች ከየት እንዳመጡት የማይታወቅ ሀብት እንዳላቸው ሁሉ ሀብት የሌላቸውን ለማገዝም ፓርቲዎች በመጣመር ቁጥራቸውን መቀነስ እንደሚገባቸው በድጋሚ አሳስቧል። ጠቅላይ ሚኒስትር ዶክተር አብይ መላው የኢህአዴግ አባላትና ሲቪል ሰርቫንቱ በቃል ኪዳን ሰነዱ መሰረት ተፎካካሪ ፓርቲዎችን የሚያግዙ እንጂ የሚያደናቅፉ እንዳይሆኑ ጥሪ አቅርበዋል።
ዛሬ የተፈራረምነው የቃል ኪዳን ሰነድ ኢህአዴግ በሙሉ ልብ ያመነበት፣ ዛሬ ከፈረሙት ፓርቲዎች መካከል አንዱ ቢያሸንፍ ተፎካካሪ ሆኖ ለመቀጠል ሙሉ እምነት ያለው ስለሆነ በእናንተ ቀበሌ፣ በእናንተ ወረዳ፣ በእናንተ ክልል ማንኛውም ሰው በነፃ ሀሳቡን ለማራመድ፣ ደጋፊዎቹ ጋር ለመነጋገር፣ ስብሰባ ለመጥራት ሲፈልግ ከቻላችሁ መደገፍ፣ ካልቻላችሁ ደግሞ አለማደናቀፍ ከእያንዳንዱ የኢህአዴግ አባል የሚጠበቅ ይሆናል።
የጸጥታ አካላትም ከፓርቲ ወገንተኝነት ተላቀው ሁሉን በፍትሐዊነት እንዲያገለግሉ፣ መገናኛ ብዙኃንም ለሚያበጣብጡ ሳይሆን ሀገርን ለሚያስቀጥሉ ሁሉ በእኩልነት የሚያገለግሉ እንዲሆኑ ጠቅላይ ሚኒስትሩ ጠይቀዋል። ሁሉም በሙያው በኃላፊነት በመስራት ዴሞክራሲን የማስፈን ሂደቱን እንዲያግዝም ጥሪ አቅርበዋል።